ድጋሚ መልካም ለተሰንበት ነው የምንመኝላችሁ። በቀጣይነት ስንሻገር እንግዲህ ሀና ዮሐንስን ነው የምናገኘው
እና እንግዶቿን ተጠያቂዎቿን እንተዋወቃለን ወይ ይባባላሉ።
እና እንግዶቿን
ለነሱ ቦታ እንለቃለን። እሁድን በኢቢኤስ ይቀጥላል። ዘና እያላችሁ በየቤታችሁ እየተጠያየቃችሁ የምትቆዩበት አሳታፊ የሆነ ዝግጅታችን ነው። ወደዛ ነው የምናልፈው። ሀና ዮሐንስ ታቀርበዋለች።
መልካም።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እሁድን ዕለተ ሰንበት በዚህ ሰዓት እንተዋወቃለን ወይ ልንባባል ዝግጅታችንን ጨርሰናል። አብራችሁን ቆዩ። የዛሬ ተወዳዳሪዎች ስለመጣችሁ ደስ ብሎናል። አሸናፊ ተሸላሚ ይሆናል። የመጀመሪያ እንግዲህ አዱኛና ትዕግስት ከቡራዩ እንኳን ሰላም መጣችሁ። ትዕግስት ማን ሀሳብ አቀረበ?
እኔና እህቴ።
አንቺና እህትሽ። ማን አስመዘገበ?
እህቴ።
እህትሽ።
አዎ።
Wow፣ አላገባችም እህትሽ?
አላገባችም።
አይ ጥሩ፣ ደስ ይላል። እህት እንደዚህ አይነት ፕሮግራም ስትጋብዝ ደስ ይላል አይደለ?
በጣም።
ስለመጣችሁ ደስ ብሎናል። በኃይሉና እንዬ ከአዋሬ እንኳን ሰላም መጣችሁ።
እንኳን
እንዬ ማን ሀሳብ አቀረበ?
እኔ።
ደውለሽ ያስመዘገብሽ አንቺ ነሽ። በኃይሉ ምን አለ?
እሺ።
እሺ ነው ያለው። ምንም ነገር የለም። ድሮስ ምን ሊል ይችላል? አትይ። ጥሩ። ፍቃዱና ተስፋነሽ ከሚኒሊክ ማን አስመዘገበ? ተስፍሽ?
እኔ።
አንቺ ምን አለ በፍቄ?
አይ እሺ ብሏል።
እሺ እየደበቅሽለት እንዳይሆን ምንም አላለ።
አይ
ጥሩ። በመጀመሪያው ዙር 5 ነጥብ ይኖረናል። ሁለተኛው ዙር 10፣ ሶስተኛው 25 ነጥብ። አሸናፊ ተሸላሚ ይሆናል። የመጀመሪያ ውድድራችንን ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ እባካችሁ። ፍቃዱ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ሰላም ነህ? ብርዱ እንዴት ነው?
እግዚአብሔር ይመስገን።
ክረምቱ
ብርዱ ትንሽ ከበድ ይላል፣ ግን ምንም አይልም።
ከበድ ብሏል አይደለ? የዘንድሮ ብርድ ይከብዳል። እንዴት ተገናኛችሁ ከተስፋነሽ ጋር?
ተስፋነሽ ጋር እኔ አዲስ አበባ ነው የምኖረው። የሐዋሳ ልጆች ነን by the way እና እመላለሳለሁኝ ወደ ሐዋሳ ማለት ነው። እና እዛ አንድ ሰፈር ተወላጅ ስለሆን እዛ አንድ ሰፈር ነን።
ሐዋሳ እዛው አንድ ሰፈር ናችሁ። አንተ ቀድመህ መጣህ ወደ አዲስ አበባ?
እኔ አዲስ አበባ ቆይቻለሁኝ።
እዚህ ቆይተሃል። ስለዚህ ሄድክና የልጅነት ጓደኛ የዛሬ ስንት ዓመት መሆኑ ነው?
አዎ። ከ3 ዓመት በፊት።
ከ3 ዓመት በፊት።
አዎ።
ትዳር ከመሰረታችሁ 3 ዓመታችሁ?
አይ አንድ ዓመታችን ነው።
ትዳር ከመሰረታችሁ በጓደኝነት 2 ዓመት።
2 ዓመት።
Wow ደስ ይላል። ጥሩ። በኃይሉ እንዴት ነህ?
አቤት። አለሁ።
እንዴት ተገናኛችሁ? የዛሬ ስንት ዓመት?
ረጅም ጊዜ።
ምን ያህል ጊዜ?
አንድ 10 ዓመት።
Wow 10 ዓመት። ትዳር ከመሰረታችሁ?
አይደለም፣ ከተዋወቅ።
ከተዋወቃችሁ። ወደ ትዳር ከገባችሁስ?
መጀመሪያ አካባቢ ጀምረን ነበር።
ምንድን ነው የጀመራችሁ?
ትዳር ጀመርን።
ትዳሩን ጀምራችሁ ነበር?
አዎ።
እሺ።
እና መቀጠል አልቻለም። ትንሽ እድሜም ቤተሰብም ከዛ በኋላ ክፍተት ተፈጠረና ከዛ በኋላ እንደ አዲስ ደግሞ
አቋርጣችሁ ነው እንደገና back ያደረጋችሁት። ስንት ዓመት ሆናችሁ ማለት ነው?
አሁን ወደ 4 ዓመት ሆነ።
ወደ 4 ዓመት። እንዴት ነው? ጥሩ ነው ተመልሶ መገናኘት?
በጣም በጣም።
እንደ አዲስ ነው የተጀመረው ፍቅር፣ ከቆመበት ነው የቀጠላችሁት።
አዎ። አዎ።
ደስ ይላል። እንኳን ሰላም አወረዳችሁ። ጥሩ። አዱኛ የዛሬ ስንት ዓመት እንዴት ነበረ? የዛሬ ስንት ዓመት ተገናኛችሁ? እንዴት ነበር ግንኙነታችሁ?
3 አመት።
3 ዓመት የተገናኛችሁት?
የተገናኘነው 5 አመት ሆኖናል።
5 ዓመት። ትዳር ከጀመራችሁስ?
3።
3 ዓመት። ጥሩ። ነጥብ የምታስገኘዋን ጥያቄ ከአንተ ልጀምር አዱኛ፣ ዝግጁ ነህ? ነፍስ ይማርና ባለቤት ካለፉ ሰዎች መካከል ማንን በእውን አግኝታ ብታወራ ደስ ይላታል?
ከሞተስ?
አዎ ነፍስ ይማርና ባለቤት ካለፉ ሰዎች፣ ያው ካለፉ ከሞቱ ለማለት ነው።
አይ ነው ግን
የለም? ጥሩ። እሷ ስትመጣ ሁለት ሰው ትጠራላለች። አዱኛ ጠብቅ። ባይሉ አንተ ጋር መጣሁ። ነፍስ ይማርና ባለቤት ካለፉ ሰዎች መካከል ማንን በእውን አግኝታ ብታወራ ደስ ይላታል?
ከቤተሰብ አይደል?
ደስ እንዳለ።
እናቷ።
እናቷን ቢመለሱ ደስ የሚላት ከእናቷ ጋር ብታወራ ደስ የሚላት ከእናቷ ጋር። ጥሩ። ፍቃዱ አንተ ጋር መጣሁ። ነፍሱ ይማርና ባለቤት ካለፉ ሰዎች መካከል ማንን በእውን አግኝታ ብታወራ ደስ ይላታል?
ማንም።
እንዴት?
በቅርቡ አባቴ ነው አረፈው። በቅርብ ስለተገናኘን ብዙም እንትን ላት ትችላለች። በቃ በማንም ቢያዝል ደስ ይላል። ከእሷ ቤተሰብም ያረፈ ሰው የለም አላየሁም እስካሁን።
ቤተሰብ ብቻ ሳይሆን እንዲያው
አይ፣ በማንም ያዙ።
ማንንም አግኝታ ማውራት አትፈልግም። ጥሩ። ሁለተኛው ጥያቄ በኃይሉ አንተ ጋር ነው የምመጣው። ከባለቤት የባለቤትን ጠንካራ ጎን የምትለው ምንድን ነው? ይሄ ነገር በጣም ጠንካራ ነው የንዬ የምትለው?
አትደራደርም በእኔ።
በአንተ ስለማትደራደርማ አየን እኮ አይደለ? ከጊዜያት በኋላ ወደ ፍቅር።
በቃ አለ እሱ ካለ አለን።
ጥሩ። ብታስተካክል እንደው ይህን ነገር ብታስተካክልልኝ የምትለው ነገርስ?
ትቆጣለች።
ትቆጣለች።
በማንኛውም ነገር በጣም በትንሽም ነገር ትቆጣለች።
እና
ይሄ እኮ ምን ቢወድቅም ቢነሳም ያው ትቆጣ።
ቁጣዋን ነው። ስለዚህ እንዬ ትንሽ ቁጣሽን ቀንሽልኝ እያልክ ነው።
አዎ።
ጥሩ።
ማለት የጠብ ሳይሆን ለምን እንዲሆነ ወደዚያ አጣመምከው ወደዛ አረከው በኩባያም በምንም።
በኩባያ በምን ደስ ይላል። ትንሽ ቁጣ፣ አንዳንዴ ቁጣ ፍቅርን ይገልጽ ሲሆን ሰዎች ፍቅራቸውን እንዴት እንደሚገልጹ እኮ
አዎ። አዎ፣ ያን ነገር ለማባበል የምታደርጊው ጥረት አለ። በዛ መሀል ያው
ቁጣ ልትኖር ትችላለች። ጥሩ። ባለቤት ሲጨንቃት አፏ ላይ የሚመጣላት መጀመሪያ ቃል ምንድን ነው? ሲጨንቃት አፏ ላይ የሚመጣላት ቃል?
ሲጨንቃት እንዴት አይነት መጨነቅ?
እንትንማ ዘርዘር ካደረኩት መልሱ ቀላል ነው የሚሆነው። አሁን አንዳንድ እኔ ሲጨንቀኝ የማወጣው ቃል አለ።
አዎ፣ እልህ ምናምን ሲይዛት ወይ
እልህን ወደ ሲጨንቃት እንውሰደው። እልህ ሌላ ነው። ሲጨንቃት ካፏ የሚወጣው ቃል?
ባይሌ።
ባይሊ።
አዎ።
እንደዛ ነው የምትለው። ሲጨንቃት ታው ይሄ ዕቃ ሲወድቅ ነው የሚሆነው።
አይ።
ይሄ ይሁን።
አዎ።
ጥሩ እሺ፣ ባይሊ ፍቃዱ አንተ ጋር መጣው። የባለቤት ጠንካራ ጎን የምትለው ነገር ምንድን ነው?
ጠንካራ ጎን የምላት ግልጸኝነቷ፣ በጣም ግልጽ ናት እና commit ናት። በጣም ደስ ትለኛለች።
ያ ጥሩ። ብታስተካክልልኝ የምትለው ነገር ተስፍሽ፣ ይሄን ነገር ብታስተካክልልኝ የምትለው ነገር?
አዎ፣ ለወደፊት ብታስተካክል ደስ የምለኝ ኩርፊያው።
ታኮርፋለች።
አንዳንዴ ያቺ ኳስ ነገር አለችና
ኳስ።
ትንሽ ቆይቼ ስመጣ ኩርፊያ አለች።
ኩርፊያ አለች። ስለዚህ ላለመቆየት ከሆነ እሷ ከምታስተካክል አንተም ትንሽ የቀኑን ኳስ ማየት አይቻልም ፍቅዬ?
ይቻላል። ግን ያው አዎ፣
እንደዛ ይቻላል አለ ሚስት ከምታኮርፍ። ጥሩ። ነጥብ የምታስገኛ ጥያቄ፣ ባለቤት ሲጨንቃት አፏ ላይ የሚመጣላት የመጀመሪያ ቃል ምንድን ነው?
በቃሽ በቃሽ ብላ ተወኝ ትላለች።
በቃ ሲጨንቃት ነው ግን የሚለው ጥያቄ።
አዎ አዎ አዎ፣ በቃ ትላለች
በቃ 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 ጥሩ። ሲጨንቃት የሚወጣ ቃል በቃ። ባህሉ አዱኛ አንተ ጋር መጣ። የባለቤት ጠንካራ ጎን የምትለው ነገር ምንድን ነው?
በነገሮች ላይ እንትን ናት፣ ግትር ናት። በነገሮች ላይ ትጸናለች።
ነገሮቿ ላይ አቋሟ ላይ ጽናት አላት። ጥሩ። ብታስተካክልልኝ የምትለው ነገርስ?
የምታኮርፈው ነገር አለ በጣም።
ኦ ታኮርፋለች። ስለዚህ እንዳታኮርፍ አድርጋት አዱኛ። ማስኮረፍም ማሳቅም እኮ ባል እጅ ላይ ነው፣ ሚስት እጅ ላይ ነው ያለው አይደለ? ሁለታችሁ ጋር ነው ያለው ነገር አይመስልም ፍቄ?
ይመስላል።
ስለዚህ እንዳታኮርፍ ማድረግ የአንተ ፋንታ ነው አይመስልም አዱኛ? ጥሩ። ነጥብ የምታስገኘው ጥያቄ፣ ባለቤት ሲጨንቃት አፏ ላይ የሚመጣላት የመጀመሪያ ቃል ምንድን ነው?
ዝምተኛ ናት።
ዝም ነው የምትለው።
አዎ።
ግን ጥያቄው ዝም ብትልም ሲጨንቃት የምታወጣው ቃል
ወይ ስም መጥራትም ሊሆን ይችላል። ስም መጥራትም ሊሆን ይችላል።
እሺ የምታወጣው ቃል?
የማዘሯን ስም።
የእናቷን ስም፣ የእናቷን ስም ብለን ያዝ። ጥሩ እሺ። ሶስተኛ ጥያቄ ፍቃዱ አንተ ጋር ነኝ።
እሺ፣
ዳሽ ሙላ ነው። ዳሽ ሙላውን ፍቄ ትመልሳለህ። ባለቤቴ ስለ ዳሽ ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ ተዋት ወይም አትሞክሯት።
ስለ ፖለቲካ
ስለ ፖለቲካ ምንም ስለማይገባት ስለዚህ ከእሷ ጋር ማውራት ልፋት ነው የሚሆነው።
ምንም አዎ፣ ስለዚህ አታውቅም።
ዝም ማለት ነው የሚሻል። ጥሩ። አዱኛ አንተ ጋር መጣሁ። ባለቤቴ ስለ ዳሽ ነገር አታውቅም የምትለው ነገር ምንድን ነው? አሁን እዚህ ጋር ፍቃዱ ፖለቲካ ብሏል። ፖለቲካ እኛ ቤት አትሞከርም ብሏል።
ስለ ፖለቲካ
ስለ እሱ ያስኬዳል። ጥሩ ስለ ፖለቲካ እሺ። ባህሉ አንተ ጋር መጣሁ። ባለቤቴ ስለ ዳሽ ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሯት።
ስለ ኳስ።
ስለ ኳስ ምንም አታውቅም። ጥሩ። ባሎች እንደዚህ ጠይቁ እስቲ። የተከበሩ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ተስፋነሽ ካንቺ ነው የምጀምረው። ነፍስ ይማርና ባለቤት ካለፉ ሰዎች መካከል ማንን በእውን አግኝታ ብታወራ ደስ ይላታል?
ኧረ ምንም።
ምንም የለም። እንደ የሞተ ሰው ባገኘው ብለሽ የምታስቢው የለም?
ኧረ የለም።
ፍቄ ከየት አምጥቶ እንደሆነ አላውቅም። ቆይ እንዳታነሳው እንዳታነሳው በጋ አምላክ እንዬ አንቺ ጋር መጣሁ። ነፍስ ይማርና ባለቤት ካለፉ ሰዎች መካከል ማንን በውን አግኝታ ብታወራ ደስ ይላታል?
እናቴ።
ከእናትሽ ጋር ብታወራ ደስ ይልሻል? ትዕግስት አንቺ ጋር መጣ።
ምናልባት አሁን ወንድም የለኝም እና በፊት ከኔ በፊት ነበረ እና ምናልባት እሱን
አግኝተሽ ብታወሪ ደስ ይልሻል። ጥሩ። አዱኛ አድርግና ምናልባት ብላ ነው የመለሰችው። ከፍ አድርግና አሳይላት። የለም ነው ያለው። ምናልባት ከእናንተ ከመገናኘታችሁ በፊት ነው መሰለኝ የሆነው። ጥሩ ተስፋ አለ፣ አንድ ሰው አለ። እስቲ አንብቤለት አሳያት። የለም ነው ያለ። ምንም ለምንዬ ይሄ መልሱ የታወቀ ነገር ነው። ከፍ አድርግና አሳያት። እናቷን ነው ያለ። ሁለተኛ ጥያቄ እንዬ አንቺ ጋር ነኝ ያለሁት። ባለቤት ሲጨንቃት አፏ ላይ የሚመጣላት መጀመሪያ ቃል ምንድን ነው ነው ጥያቄ።
ወይ መድኃኒዓለም።
ሲጨንቅሽ መድኃኒዓለም መድኃኒዓለም ዋይሊ ቆይ ቆይ ትዕግስት አንቺ ጋር መጣሁ። ባለቤት ሲጨንቃት አፏ ላይ የሚመጣላት መጀመሪያ ቃል ምንድን ነው ነው ጥያቄ።
ድንግል ማርያም
የምትይው ድንግል ማርያም። እሺ ተስፋነሽስ?
መድኃኒዓለም።
መድኃኒዓለም ነው የምትይው። ጥሩ ፍቄ ተመልሷል። እስቲ ከፍ አድርግና እንመልከተ። እስቲ ለኔ ያሳየኝ። አዎ በቃ እሺ እሺ ነው በቃ እሺ ሊሆን የሚችለው እንደዛ ነው። ከፍ አድርግና አሳያት። በኃይልዬ ትላለች። ይሄ እቃ ሲወድቅ ነው ሊሆን የሚችል አይደለ? ሲጨንቅሽ ግን መድኃኒዓለም ነው ልትይ የምትችይ። አንደኛ ከፍ አድርግና አሳያት። አልተገኘም አይደለ? የእናቷን ስም ነው ያለ። የእናቷን ስም። ጥሩ። ሶስተኛ ጥያቄ dash ሙላ ነው ትዕግስት። Dash ሙላን ትሞይልኛለሽ። ባለቤቴ ስለ dash ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት።
የማላውቀው ነገር
ስለምን አላውቅም ብለሽ ታስቢያለሽ?
እኔ እንጃ ብዙ ነገሮች አላውቅም።
ጥሩ። አዱኛ ግን ምን ሊል ይችላል?
ምናልባት ስለሱ ቤተሰብ
አታውቂም ስለሱ?
ማለት ጠለቅ ብዬ ላውቅ አልችልማ።
አሃ ስለሱ ቤተሰቦች፣ ስለ እኔ ቤተሰቦች ምንም ስለማታውቅ ባትጠይቋት ይሻላል ነው የሚለው dash ሙላው ሲሞላ።
አይ አይ
ስለዚህ ምን ይሁን? አዱኛ ራሱ እንዴት ዞሮ እያየሽ ምንድን ነው ሴት የምትለው ዞር ብሎ እያየሽ ነው።
በቃ ስለ ሀገር ጉዳይ፣
ስለ ሀገር ጉዳይ፣ የሀገር ጉዳይ ምን ይሁን?
ስለ ፖለቲካ።
አሃ አታውቂም ስለሱ? እንዲህ እየኖርሽ እንዴት ነው የማታውቂው? ስለ ሀገርሽማ ስለ ፖለቲካ ጥሩ እንቁም። ተስፋነሽ አንቺ ጋር መጣ። ባለቤቴ ስለ dash ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት።
እኔ ማውቀው ወይስ ማላውቀው?
አንቺ የማታውቂው ለባልሽ ባለቤቴ ስለ dash ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት። ባልሽ ለሰዎች ነው እያለ ያለው፣ ሚስቴ ይሄንን ነገር አታውቅም። ስለዚህ ነገር
ውሸት ውሸት።
ውሸት፣ አይ ውሸት ላታውቂ ትችያለሽ። ስለ ውሸት ብትጠይቋት ምንም ስለማታውቅ ነው የሚለው። Dash ሙላውን ሞልተሽ አንብቢያት። ባለቤቴ ስለ dash ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት ነው ጥያቄው።
ስለሱ መጥፎ ነገር
ስለሱ ስለ ባሌ ባለቤቴ ስለ እኔ ስለሱ መጥፎ ነገር ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት።
መጥፎ አዎ
ይሁን ይሄ?
አዎ።
እሺ፣ ስለ ባሌ መጥፎ ነገር ጥሩ ፍቄ ሞክረናል እንግዲህ። እሺ እንዬ አንቺ ጋር መጣሁ። ባለቤቴ ስለ dash ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት።
ማለት እሱ ብዙ ጊዜ ከሰው ጋርም ስነጋገር እቆጣለሁ አንዳንዴ እና የሆነ እሷ ስለማታውቅ ነው ምናምን ብሎ ያግባባል ሰው። ከእሱ ጋርም የሆነ አንዳንድ ነገሮችን እንዲህ ቢሆን እኮ እንደዛ ነው፣ አይ ስለማታውቂ ነው ይለኛል። ያው ከሰው ጋር ተቆጥቼ ስናገር ምናምን
ተቆጥተሽ መልስ ይሆናል ይሄ እንዬ። ባለቤቴ ስለ dash ብትጠይቋት መልስ የሚሆን ነገር ሊሆን ይችላል፣ ግን dash ሙሉዋ ላይ ትመጣልሻለች ወይ ነው። ባለቤቴ ስለ dash ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት ነው።
ምን ያው ከሰው የመግባባት እንትኑ የለኝም። ብግባባም የሆነ አለ አይደለ ቶሎ የመናደድ ባህሪ አለኝ።
ባለቤቴ ስለ ከሰው ጋር dash ሙሉውን እኮ እነዚህ ላነበው ነው ማለት ነው። ይሁን እዛ ጋር ትንሽ እድል ስለሰጠን እድል ልስጥ ብዬ ነው እንጂ እንደዚህ አይነት እድል ጥያቄ ላይ በፍጹም ሊሆን አይችልም።
በቃ ያዡ እንደሱ ነው።
ይሁንዬ ባለቤቴ ስለ ከሰው ጋር መግባባት ብትጠይቋት ምንም ስለ ከሰው ጋር ትግባቢያለሽ፣ ስለምትግባቢ ነው ከኔ ጋር እንደዚህ እያወራን ያለ ነው። ለዚህኛው ዳሽ ሙሉ አይሆንም መልስሽ። አንድ እድል እንሰጥሻለን።
ያው ምኑን ልበልሽ ብዙ ነገር ይለኛል። አታቂም አታቂም አንቺ ስለማታቂ ነው አልገባሽም ይለኛል።
ብዙ ነገር ነው እያለ ያለ አይደል?
ገና አልገባሽም የሚለኝ ነገር
እንዴ አልገባሽም ከሚልሽ ነገሮች መካከል እስቲ አንድ እድል ልስጥሽና አንድ ጥሪ።
እቆጣለሁ ቶሎ። አትቆጪ ቢሉኝ ያው እኔ ከመናገር ወደኋላ አልልም። አንድ ነገር አይቼ አዎ
ማመን ደስ ይላል። ባልሽም ነግሮኛል ይሄንን ነገር። ልትቆጣሽ ትችላለች አናረፊ ብሎኛል።
አንድ ነገር አይቼ አላልፍም። የሆነ በሱ ጉዳይ
እውነትሽ ነው። በንብረትሽ አትደራደሪ።
ምንም ነገር አላልፍም እና ያን ሊልሽ ይችላል።
ስለዚህ ምን ይሁን መጨረሻው ባለቤቴ ስለ ዳሽ ብትጠይቋት ምንም ስለማታውቅ ልፋት ስለሚሆንባችሁ አትሞክሩት።
በቃ ስለሱ ማለት ስለሱ አውቃለሁ፣ ግን የሆነ በምቆጣበት ሰዓት እኔ ሳላውቀው ችኩል ነኝ በነገሮች ማለት በጣም ነው የምቸኩለውና እቆጣለሁ ቶሎ ስለማታውቅ ነው ይላል።
ስለሱ ጥሩ ግን
ብዙ ነገሮች ነው የሚለኝ ብቻ
ጥሩ። ለማንኛውም እድል ሰተንሻል።
አንዱን ያዥ።
ግን እስቲ ከፍ አድርግና አዱኛ አሳይ ተገላገለው። ስለ ፖለቲካ ፍቄ አንሳና ስለ ፖለቲካ ምንም አታውቅም ነው ያለ። ኃይሉ ከፍ አድርግና አሳይ። ኳስ፣ ስለ ኳስ ምንም አይገባትም። ልክ ነው። ስለ ኳስ ነው ያለ። ጥሩ ነጥብ እናሳውቅና የመጀመሪያውን ዙር ነጥብ እናሳውቅና የተከበራችሁ ባሎች ውጭ ትሆኑልናላችሁ። በመጀመሪያው ዙር ትዕግስትና አዱኛ 5 ነጥብ፣ በኃይሉና እንዬ 5 ነጥብ እኩል ነው ሁሉም ጋር። ተስፋነሽና ፍቃዱ 5 ነጥብ። የመጀመሪያው ዙር ይህን ይመስል ነበር። የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ተስፋነሽ አንቺ ጋር ነኝ። የባለቤትሽ ጠንካራ ጎን ብለሽ የምታስቢው ምንድን ነው?
ጥያቄ ነው።
እንዴ ጥያቄ ባይሆን ጠይቅሻለሁ። እንዴት ብለሽ ልትመልሽልኝ ነበር ጥያቄ ካልሆነ?
አይ ጥያቄ ቢሆንማ እንትን ብዬ ልመልስሽ ጥያቄ ነጥብ ኖሮ።
እሺ ጥያቄ አይደለም። እሺ ጥያቄ አይደለም። ዘና ብለሽ መልሽ።
ግልጸኝነቱ።
ግልጸኝነት ጥያቄ ቢሆንም ይሄንን እኮ የምትመልሽልኝ
አዎ ነው። ግን
ዘና ብለሽ ልትመልሽልኝ ፈልገሽ ግልጸኝነቱ ጠንካራ ጎኑ ነው ብለሽ ታስቢያለሽ።
አዎ
እንዲህ ቢያስተካክልልኝ ብለሽ የምታስቢው ነገር ምንም የለም።
ኧረ ምንም የለም።
ሁሉ ነገር ተስማምቶሻል።
አዎ እውነት።
ታይ አንዳንዴ ኳስ እያለ አያመሽም
አይ በእሱ እንጨቃጨቅ ነበር።
እና
ኳስ ያለው ይላል፣ እኔ አታይም እለዋለሁ።
እሺ ኦ ትቶልሻል።
እሱን እንኳን ትቷል። አዎ አዎ በይ እንኳን ራሱ ቤት ነው የማየው።
ስለዚህ ምንም የሚያስተካክለው ነገር የለም። ቤት ነው የሚያየው። ጥሩ። ስለዚህ ሁሉ ነገር ሰላም ሆኗል ለምትይ ጥሩ።
አዎ
እኔ የባሌ ጠንካራ ጎን ብለሽ የምታስቢው ነገር ምንድን ነው?
በብዙ ነገር ጠንካራ ነው። ያው ከኔም ከቤተሰቦቹም ጋር ከኔም ጋር ያለው ግንኙነት በጣም ጠንካራ ነውና እኔ ዛሬ እዚህ ጋር ላየሽኝ ራሱ የእሱ ጥንካሬ ነው።
የባልሽ ጥንካሬ ነው እዚህ ያደረሰኝ ነው የምትይው። ስለዚህ ባሌ በጣም ጠንካራ ነው።
በጣም ጠንካራ ሰው
ጥሩ ቢያስተካክል ብለሽ መቼም ከሰው አንዳንዴ ስህተት አይጠፋም።
ቢያስተካክል ያው አንዳንዴ ይቆጣል። እሱን ያው በነገሮች ትዕግስት የለውም እና ደግሞ ያው ኳስ
ኳስ መከረኛ ኳስ ነች ሁሉም ጋር ያለች፣ እሷን ቢያስተካክል ነው የምትይው። ጥሩ። ትዕግስትስ የባሌ ጠንካራ ጎን የምትይው ነገር ምንድን ነው?
በጣም ሲበዛ ትዕግስተኛ ነው።
ትዕግስት አለው።
አዎ በጣም።
እሺ።
እኔ ደግሞ ትዕግስት የለኝም። በትንሽ ነገር ብቻ
ኦ የስምሽ ተቃራኒ ነሽ። እሺ ቢያስተካክል የምትፈልጊው ነገር?
ቢያስተካክል የምለው ነገር ዝምታውን በጣም ያበዛዋል።
አው ያበዛዋል። አዎ ለእኔም ከብዶኛል። ለዚች ደቂቃ በጣም አብዝቶታል። ሚስቴ ዝምተኛ ነች አለኝ። አንተ ነህ ዝምተኛ እያልኩት ነው። ልክ ነኝ?
አረ በጣም ዝምተኛ ነው።
ዝምተኛ ነው።
ለእሱ ራሱ ነግሬዋለሁ።
አስተካክላ ዝምታ ይበዛል።
በጣም።
አዎ አንዳንዴ ይጨንቃል። ስለዚህ ዝምታህን ትንሽ ተውልኝ አዱኛ እያልሽ ነው ያለሽ። ጥሩ ነጥብ የምታስገኘው ጥያቄ ትዕግስት ካንቺ ልጀምር። ባለቤትሽ በምን ጎኑ ከመጡበት የበለጠ የዋህ ይሆናል?
በእኔ በኩል ከመጡበት ማለት በቃ እኔን ላለማጣት ሲል የዋህ ሆኖ ያሳልፋቸዋል ብዬ አስባለሁ።
የዋህ ሆኖ ያሳልፋል። በአንቺ ከመጡበት በቃ ተለሳልሶ ነው የሚያሳልፈው። ጥሩ ተስፋነሽ አንቺ ጋር ነኝ። ባለቤትሽ በምን ጎኑ ከመጡበት የበለጠ የዋህ ይሆናል?
በእኔ
በአንቺ ከመጡበት። ጥሩ እንዬስ ባለቤትሽ በምን ጎኑ ከመጡ የበለጠ የዋህ ይሆናል?
በልጁ።
በልጁ ከመጡ የበለጠ የዋህ ይሆናል።
በጣም የዋህ ነው።
ጥሩ። ሁለተኛ ጥያቄ እና እንዬ አንቺ ጋር ነኝ። ከባልሽ የምትወጂለት ነገር ምንድን ነው? እንዲሁ ከአካላዊ ነገሩ
እኔ ምንም የምመርጠው የለኝም።
እንዲሁ አንድ ምረጭ ብልሽ።
ሁሉ ነገሩን ነው የምወደው፣ ግን ወዳጅ ነው በቃ ልቡ በጣም ደስ ይላል።
ልብ።
በፍቅርም በቤቱም ያለውን አመለካከት ጥሩ ነው። እሱን እወድለታለሁ።
ስለዚህ ልቡን ለየት ያለች መልስ ነች። እውነት ነው። አካል ሲባል ልብ አንድ አካል እውነትሽን ነው።
አዎ
እስካሁን ግን ተወዳዳሪ ልቡን ያለኝ የለም። አይገርምሽም? ከንፈሩን ቁመቱን ነበር።
ልቡ ነው ዋናው።
ደስ ይላል። ለሰው ልጅ ልቡ ነው ዋና። Specially ለፍቅር አይደለ? ይበልጥ ለፍቅር ልብ ነው የሚጠይቀው።
አዎ ልቡ ነው።
ለቤትም ለኑሮም። ተባረኪ። ለየት ያለሽ መልስ ስለመለስሽልኝ ደስ ብሎኛል። ልቡ ጥሩ ነጥብ የምታስገኘው ጥያቄ አንቺን ልጠይቅሽ። የባለቤትሽ አባት ለቤተሰባቸው ስንተኛ ልጅ ናቸው?
እርግጠኛ አይደለሁም ግን
እስቲ መጀመሪያ ቁጠሪ፣ ለእኔ ሳትነግሪኝ።
ያው በአጋጣሚ ሆኖ እኔ እና እሱም ስንገናኝ በህይወት የሉም እና ስለ አባቱ ብዙም አላቅም፣ ግን ሶስተኛ ልጅ ይመስለኛል።
እሳቸው ሶስተኛ
እንዲሁ ሁለት አክስቶች አሉት መጨረሻ ላይ ያለ ይመስለኛል።
መካከል የመጨረሻ ልጅ ናቸው ይመስለኛል። ጥሩ ተስፋነሽ አንቺ ጋር መጣሁ። ከባለቤትሽ ከአካላዊ ነገሩ ምንን ትወጂለታለሽ?
ሁለመናው።
እንደ አንድ ንገሪኝ ብልሽ።
ኧረ ሁሉንም።
ተይ ግድ የለሽም። ይሄ ጥያቄ አይደለም ግን እንደ ይበልጥ እንደ ጫን ብልሽ የትን ትወጂለታለሽ?
ቁመናውን።
ቁመናውን ትወጂለታለሽ። ጥሩ ሁሉንም እወደዋለሁ፣ ግን ቁመናውን እወደዋለሁ መብትሽ ነው።
አዎ።
የባለቤትሽ አባት ለቤተሰባቸው ስንተኛ ልጅ ናቸው?
የመጀመሪያ።
የመጀመሪያ ልጅ ናቸው።
አዎ፣ ግን አላውቅም ብቻ።
የመጀመሪያ ልጅ።
አዎ።
ጥሩ ትዕግስት አንቺ ጋር መጣሁ። ከባለቤትሽ ከአካላዊ ነገሩ ምንን ትወጂለታለሽ?
እንደ አጠቃላይ ሁሉንም እወድለታለሁ፣ ግን ለየት ያለ ነገር የምወድለት እጁን እወድለታለሁ።
እጁ ምንድን ነው? እጁ
የእሱ እጅ ይለሰልሳል ከእኔ እጅ።
ለስላሳ ነች። ከአንቺ እጅ የእሱ ይለሰልሳል። ስለዚህ እጁ ነው የምትወጂለት።
አዎ እጁ።
ጥሩ የባለቤትሽ አባት ለቤተሰባቸው ስንተኛ ልጅ ናቸው?
እንጃ አንደኛ።
የመጀመሪያ ልጅ ናቸው። ጥሩ ሶስተኛ ጥያቄ ተስፋነሽ አንቺ ጋር ነኝ። ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል።
ያለቅሳል ማለት ሳቅ ነው ወይስ አንዳንድ ሰዎች ሲስቁም ያለቅሱ አለ።
ያለቅሳል። አይ ይሄ dash ቢመለከት መቼም በሳቅ ውስጥ ተንሰቅስቆ ማልቀስ አይኖርም፣ ለቅሶ ነው። ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል።
ምንም መልስ አይሆን።
አይሆንም፣ ምንም እዚህ ጋር መልስ አይሆንም።
ወይ መንገድ ላይ የተጎዱ ሰዎች ካዩ።
መንገድ ላይ የተጎዳ ሰው ቢያይ ተንሰቅስቆ ያለቅሳል።
አይሆንም።
እያየን የመጣው አይደለ? የተጎዳ ሰው ይኖራል መንገድ ላይ፣ እሱን እንያዝ።
እሺ።
እሺ ትዕግስት አንቺ ጋር መጣ። ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል።
ምናልባት እኔን አሞኝ ከሆነ ምናምን።
ያንቺን ህመም ቢያይ፣ ያንቺን ህመም ቢያይ። ጥሩ እንዬ ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል።
በኃይሉ ለማልቀስ በጣም ሩቅ ነው።
ሩቅ ነው።
በጣም አያለቅስም። በቃ በነገሮች እንዴት ነው ቅድም ብዬሻለሁ፣ ጠንካራ ነው፣ አያለቅስም። ግን ድንገት እኔ ተጎድቼ ወይ ደግሞ በራስ የሆነ ጉዳት አይቶብኝ ካየ የሚያለቅስ ይመስለኛል።
አንቺ ስትጎጂ ይመስለኛል። ጥሩ የ10 ነጥብ ጥያቄዋ እንደዚህ ጨርሰናል። የቦነስ ጥያቄ ነው። የቦነስ ጥያቄ የምጀምረው ተስፋነሽ ካንቺ ነው። ከዛ በፊት ግን ለባለቤትሽ ፍቅርሽን ግለጭለት።
ሀንዬ በነገራችን ላይ smart ነው እና ፍቅዬ በጣም እወዳለሁ፣ በጣም አፈቅርሃለሁ፣ ኑርልኝ።
ኑርልኝ። አደረደርሽ ባንዴ ከ smart ነው አፈቅርሃለሁ ኑርልኝ መብትሽ ነው። ጥሩ ነጥብ ታስገኛ ጥያቄ እንደገና ከባልሽ ጋር ድል ባለ ሰርግ ለመጋባት አቅዳችሁ ባልሽ እንግዳ ሞልቶ ቢቀር የሰርጋችሁ ቀን ቢቀር የመጀመሪያ ድርጊትሽ ምንድን ነው? የመጀመሪያ ድርጊትሽ ምንድን ነው? ምንድን ነው የምታደርጊው?
አለቅሳለሁ።
አለቅሳለሁ። አንድ ሶስት
ስንት ነው የምገልጸው? ወይ?
ሶስት አንድ አለቅሳለሁ።
አንደኛ አለቅሳለሁ። ሁለተኛ ደግሞ ስልክ ደውዬ የት እንዳለ አረጋግጣለሁ።
ሁለት
አይ በቃ።
ሶስት ነው።
ሶስተኛ አኮርፋለሁ። ለምን ካገኘው ማለት ነው።
ታኮርፊ ካገኘሽ ሰርጉ ካለፈ በኋላ ነው ግን የምታኮርፊው?
ለምን እንደዚህ ያርክ ብዬ። አ አ
ሰርጉ ካለፈ በኋላ። ጥሩ ትዕግስት አንቺ ጋር መጣ። ፍቅርሽን ግለጪና ለዚህ መልስ ትመልሽልኛለሽ።
እኔ ማሬ ነው የምለው ቤት ውስጥ እወድሃለሁ፣ አከብርሃለሁ፣ እድሜና ጤና ይስጥ። እኔ ለእንባ በጣም ቅርብ ነኝ። አንደኛ አለቅሳለሁ።
አለቅሳለሁ። እሺ
ሁለተኛ ደግሞ ጭራሽ ሰርጉን እተወዋለሁ።
አዳራሽ ሙሉ ሰው ተቀምጦ?
አዎ።
እሺ ትተይዋለሽ።
የቀረበትን ምክንያት እጠይቃለሁ።
ከሱ ከሌላ ሰው?
ለምን ከራሱ።
ከራሱ ስታገኙ አይደለ? እሺ እጠይቀዋለሁ።
በስልክ ማለት
እጠይቀዋለሁ። እሺ እኔ ፍቅርሽን ግለጭለትና የቦነስ ጥያቄ ትመልሽልኛለሽ።
እሺ በኃይሉ በጣም ነው የምወድህ፣ በጣም ነው የማፈቅርህ። እድሜና ጤና ይስጥህ።
ጥሩ። እንደገና ከባልሽ ጋር ድል ባለ ሰርግ የመጋባት እድል ቢኖራችሁና አዳራሽ ሙሉ ሰው ተሰብስቦ ባልሽ ቢቀር ከምታደርጊያቸው ሶስት ነገሮች?
አንደኛ እደውልለታለሁ።
ቀርቷል
እኮ እደውልለታለሁ፣ ምን ሆኖ እንደቀረ ጠይቀዋለሁ። ሁለተኛ ደግሞ ለጓደኛው ደውዬ ምን እንደሆነ ፈልግልኝ፣ የት እንዳለ ፈልግልኝ እላለሁ።
እሺ
ያው ያለ ምክንያት አይቀርም። ሶስተኛ ያው አዝናለሁ።
ማዘር
አዝንና ያው ዝም ነው የምለው። ያለ ምክንያት መቼም አይቀርም ሰርጉ።
ሙሽራ የቀረ ሙሽራ የቀረበች ዝም ነው የምትይው።
አዎ ምን ትያለሽ?
ጥሩ። ለሚስቶች እንደዚህ ጠየቅኩኝ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ፍቄ አንተ ጋር ነኝ።
እሺ።
ባለቤትሽ በምን ጎኑ ከመጡ የበለጠ የዋህ ይሆናል? ባለቤትሽ በምን ጎኑ ከመጡበት የበለጠ የዋህ ይሆናል?
በሷ።
በእሷ ከመጡብህ የዋህ ትሆናለህ?
አዎ፣ በጣም።
ጥሩ። እሺ በኃይሉስ ባለቤትሽ በምን ጎኑ ከመጡ የበለጠ የዋህ ይሆናል?
በልጄ።
በልጅ ከመጡ። ጥሩ። አዱኛስ?
በሷ።
በእሷ ከመጡ። ዋ ደስ ይላል። አላገኘኸውም ግን አዱኛ አልተገኘም፣ አልተገኘም። ትዕግስት ከፍ አድርጊና ሳይ የባሰ ትንፋሽ አታሳጭ። ጥሩ። በኃይሉ በእኔ ነው ያለችው ሚስት። አንተ ግን ልጅን አስበልጠሃል። መጀመሪያ ሚስት ነው የምትሆን አይደለ? ከፍ አድርጊና ሳይ በልጁ አላለች። በእናቱ ከመጡበት ነው ያለ። ጥያቄ መሳሳት አለመታወቅ አይደለም። ከፍ አድርጊና ሳይ ተስፋሽ በእኔ ጥሩ። ሁለተኛ ጥያቄ በኃይሉ አንተ ጋር ነኝ። የባለቤትሽ አባት ለቤተሰባቸው ስንተኛ ልጅ ነው ብዬ ነው የጠየኳት።
አንደኛ።
እሷ ልትል የምትችለው አንደኛ። ጥሩ እንዳታነሽንዬ። አዱኛ የባለቤትሽ አባት ለቤተሰባቸው ስንተኛ ልጅ ናቸው?
አንደኛ
የመጀመሪያ ልጅ ናቸው አባት። ይህን ነገር ትዕግስት ታውቀዋለች?
ብዬ አስባለሁ።
አውርታችሁ ግን ታውቃላችሁ በዚህ ጉዳይ?
አናውቅም።
ማን ጠየቅሽ አንቺን? እኔ የጠየኩት እሱ ትዕግስት ላግዘው ብለሽ ነው። ጥሩ እሺ። ፍቃዱ አንተ ጋር መጣ። የባለቤትሽ አባት ለቤተሰባቸው ስንተኛ ልጅ ናቸው?
ሁለተኛ።
ሁለተኛ። ታውቃለች ይሄንን ነገር?
አውርተንም አናውቅም። Maybe ግን ልታስብ ትችላለች።
እንዴት ስለ አጎቶች አታወራም?
አንስተንም አናውቅም።
በስመ አብ፣ እኔ ስለ አጎቶች አውርቼ አልጠግብም። አንተ ደግሞ አትናገርም። ትገርማለህ።
አንድ ሰፈር ከመሆናችን አንጻር ነው መሰለኝ።
እና ታዲያ ልታውቀው ትችላለች ብለን የተውከው?
የአጎት ትንሽ ራቅ ላለ ብቻ ግን ትላለች ብዬ አባት ሁለተኛ ነው።
ሁለተኛ ልጅ ናቸው። ስንተኛ ናቸው? ሁለተኛ። እሷ ይሄንን ነገር ትጠራዋለች።
Maybe።
Maybe። እሺ ከፍ አድርጊ። የመጀመሪያ ልጅ ነው ያለችው። ጥሩ እንዬ ግምት ነው የገመትሽው?
አዎ ግምት።
ሶስተኛ ነው ሊሆኑ የሚችሉ ሁለት አክስቶች አሉ ነው ያለችው። ጥሩ ትዕግስት ያየሽ አይደለ? ግምት አንዳንዴ ከፍ አድርጊ። አንደኛ። መልካም። ዳሽ ሙላ ነው። ዳሽ ሙላ ትሞላልኛለህ። እጭ ይሄን ዳሽ ሙላ ማን ባላቀቀኝ ነው ያልከው? ትምህርት ቤት የሸሸሁት። ጥሩ። ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል።
የሞተ ሰው።
የሞተ ሰው።
አዎ።
ጥሩ። ፍቃዱስ ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል።
የሞተ ሰው።
የሞተ ሰው። ጥሩ። በኃይሉስ ባለቤቴ dash ቢመለከት ተንሰቅስቆ ያለቅሳል። ምን ብትመለከት ነው ተንሰቅስቀህ ልታለቅስ የምትችለው?
የተጎዳ ሰው፣ በሆነ ነገር በሆነ ምክንያት የተጎዳ ሰው።
የተጎዳ ሰው። የተጎዳ ሰው። ባለቤቴ የተጎዳ ሰው ቢመለከት ተንሰቅስቆ ያለቅሳል። ጥሩ ከፍ አድርጊ እናሳይ። አየሽ ትዕግስት፣ እውነት ነው። ምንድን ነው ለካሜራ ሳይ እኔም አላየሁትም። አንቺን አሞኝ እኔን አሞኝ ቅድም ግራ ሲገባችሁ ገርሞኝ ነበር። የቀላል ነገር እኮ ነው። ሰው ሞቶ ሰው ሲሞት ከማየት የበለጠ የሚያስለቅስ ነገር የለም። እንደዛ ነው ብዬ ነው የማሳየው። ተስፋነሽ ግን አላገኘሽውም አይደለ? አላስታወስሽውም። ምንድን ነው መንገድ ላይ የተጎዱ ሰዎች ቢያይ። ጥሩ እንዬ እስቲ ከፍ አድርጊና እኔ ተጎድቼ ቢያይ የጀመረችው ከራሷ ነው። መጎዳት እንዳለ ነው፣ ግን መጀመሪያ እኔ ተጎድቼ ቢያይ ነው ያለችው። ጥሩ። የሁለተኛውን ዙር ነጥብ እናሳውቅና የቦነስ ጥያቄ በኃይሉ ስንት ነጥብ አላት? የቦነስ ጥያቄያችን እሺ አዱኛ ታውቀዋለህ?
25።
ቦነስ አይ ጥሩ ነው፣ አሪፍ።
25።
እሺ የሁለተኛው ዙር እስቲ አዱኛና ትዕግስት 25 ነጥብ። ድሮም የሚቅለሰለስና ዝም የሚል ሰው ትዕግስት ከባድ ነው አይደለ? የነጥብ ለውጥ አምጥቷል ባልሽ እስካሁን። በኃይሉና እንዬ 15 ነጥብ። በኃይሉ አይዞኝ 25 ነጥብ ገና ይቀራል። ፍቄም አይዞኝ 15 ነጥብ አምጥታችኋል። 25 ነጥብ ይቀራል። አዱኛ እንዳትዘናጋ። በኃይሉና ፍቄ በርታ በሉ። እንግዲህ የቦነስ ጥያቄ ሶስት መልስ ነው የምትመልሰው። ፍቄ ካንተ ነው የምጀምረው። እንደገና ከባልሽ ጋር ድል ባለ ሰርግ የመጋባት እድል ቢኖራችሁና አዳራሽ ሙሉ ሰው ተሰብስቦ ባልሽ ቢቀር ከምታደርጊያቸው ሶስት ነገሮች ጥቀሽልኝ ነው።
ታለቅሳለች።
አንድ።
ለቤተሰቦቿ ትነግራለች።
ሰርጉ ተደግሷል። አዳራሽ ውስጥ ነው የቀረህባት። ቀረ ብላ ለቤተሰብ ትናገራለች።
ታለቅሳለች። አምላክ ሆይ ትላለች።
አምላክ ሆይ። እሺ ሁለት።
ሶስተኛ ወደ እኔ ዘመዶች ትደውላለች።
ወደ አንተ ዘመዶች አዳራሽ ውስጥ የሉም ዘመዶች?
ምን ሆነ ብላ ማለት ነው።
ይሁን ግን አዳራሽ ውስጥ ይኖራል አይደል? ጥሩ። ታለቅሳለች፣ ጌታ ሆይ ትላለች፣ ወደ አንተ ቤተሰቦች ትደውላለች። ጥሩ። ባህሉስ?
መጀመሪያ ያው ታለቅሳለች ብዬ ነው የማስበው።
አንድ።
ሁለተኛ ምን ሆኖ ነው የቀረበት ምክንያት ወይ ደውላ ለማረጋገጥ ወይ ሰዎች ትጠይቃለች።
እሱ ሁለት።
ሶስተኛ የመጣውን ሰው እንዲስተናገድ
አዎ ባሌ ቀርቷል ብላ መቼም ሳታበላ አትበትንም። ብሉ ትላቸዋለች።
አስተናግዷቸው ትል ይመስል።
እሱ ቀርቷል ተመገቡ። ጥሩ አያምጣው ብቻ አያምጣው ነው። ጥሩ እሺ አዱኛ ላንብብል ጥያቄ።
ትደውላለች ትደውላለች፣
ትደውላለች። አንድ።
ታለቅሳለች፣
ታለቅሳለች። ሁለት።
ያው ጸሎት ታደርጋለች።
ምን ይሁን ብላ ከገባበት ጉድጓድ ይምጣል ከጠፋው ጸሎት ታለቅሳለች፣ ትደውላለች፣ ጸሎት ታደርጋለች። ጥሩ። ተስፍሽ ምን ያህሉን መለሰልሽ? ራስሽ ንገሪ።
ሁለት።
ሁለት መልሶልሻል። እስቲ ከፍ አድርጊ። እስቲ እኛ የምንመልስ አለቅሳለሁ፣ እደውላለሁ፣ አኮርፋለሁ። አኮርፋለሁ ነው የቀረችብሽ። እኔ የስንት መለሰልሽ?
አንድ።
አንድ ነው የመለሰው። ለቅሶን እና አንቺ ጋር አይትሞከርም።
ያው ማዘን ያው እንደማልቀስ ነው የተጻፈው ሌላ ስለሆነ።
ማዘን እንደማልቀስ አይሆንም። እስቲ ከፍ አድርጊ። እስቲ እደውላለሁ፣ ለጓደኛው እጠይቃለሁ፣ አዝናለሁ። ጥሩ። ትዕግስት ስንት መለሰልሽ?
ምናልባት ሁለት።
ሁለት። እስቲ አለቅሳለሁ፣ ቁርጡን ነግራለች። እተወዋለሁ ነው ያለችው። እተወዋለሁ፣ ሳገኘው እጠይቀዋለሁ። ሁለት አይደለም አንድ ነው የተመለሰልሽ። የቦነስ ጥያቄ በኃይሉና አዱኛ አንዳንድ ነው የመለሳችሁት። ፍቄ ደግሞ ሁለት መልሷል። ስለዚህ ነጥብ የሚጥለው የፍቃዱና ተስፋነሽ ናቸው። የነጥብ ለውጥም አምጥተዋል። የዛሬው ውድድር አሸናፊ ነጥብ ላሳውቅና የመጨረሻው ያው አዱኛና ትዕግስት በነበረበት 25 ነጥብ፣ በኃይሉና እንዬ 15 ነጥብ። ቦነስ አልተመለሰች። ቦነስ ነች የነጥብ ለውጥ የምታመጣው እንጂ ተቀራራቢ ነበር ሁላችሁም። ፍቄና ተስፋነሽ ከሚኒሊክ 40 ነጥብ። የዛሬ ውድድር አሸናፊ እናንተ ናችሁ። ስለመጣችሁ በጣም ደስ ብሎናል። ጨበጥካት እንደዚህ መልሳ እንዴት እኔ ስጠይቃት እሷ ስትጠይቀኝ የምትገርም ተወዳዳሪ ነበር። ስለመጣችሁ በጣም ደስ ብሎናል። እንኳን ደስ አላችሁ። እንዬ ስለመጣችሁ በጣም ደስ ብሎናል። ጥሩ ጊዜ ያሳለፍነው። ትዕግስቲ ስለመጣችሁ በጣም እናመሰግናለን። የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ ፍቃዱና ተስፋነሽ ከሚኒሊክ የ5,000 ብር ተሸላሚ ሆኗል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። የሳምንት ሰው ይበለን። ቸርን ሰንብት።